የእኛ ሀገር አስቀዳሽ ልቅሶ ደራሽ ነው የሚመስለው። ለቅሶ ደራሽ የቀደመው ተነስቶ ይሄዳል፣ የዘገየው ይመጣል፣ ይቀመጣል። መተራመስ ነው፣ ይቀመጣል። የፈለገውን አድርጎ መሄድ ነው። አሁን ደግሞ ጭራሽ እንዲያውም ልጆችን የሚያቆርቡ ሰዎች ልክ ለክትባት ክሊኒክ የሄዱ ነው የሚመስላቸው። ቅዳሴ ከተገባ በኋላ ልጇን እየጎተተች ይዛ ትመጣለች። አቁርባ ከሱቅ ከፋርማሲ የራስ ምታት ማስታገሻ የገዛች አስመስላ ብስኩቷን እያበላች ክርስቶስ ቆሞ ምዕመናንን ሊያድን ኃጢአታቸውን ሊያስተስርይ ስለኛ ቆሞ ትታ ወጥታ ትሄዳለች። እንደዚህ ያለ ምዕመን አቤቱ በደላችንን ይቅር ይበለን እግዚአብሔር። አሁንም ሰሮተ ሕዝብ አልተደረገም፣ ቆዩ። ማስረዘማችን ስህተት ነው፣ ግን በፍጹም አቋርጣችሁ አትሂዱ ክርስቲያኖች፣ እባካችሁ እባካችሁ ይግባን፣ እንታረቅ። ለምኑ ነው የምትቸኩሉት? አንዳንድ ሰው ጉዳይ አለብኝ ይላል አሉ። ከነፍስህ የሚበልጥ ጉዳይ አለብህ? ከድነት የሚበልጥ ጉዳይ አለ? ከእርቅ የሚበልጥ ከክርስቶስ የሚበልጥ እንግዳስ አለ? እንግዳ አለብኝ። ከክርስቶስ ይበልጣል እንግዳ። እንግዳሽ ከክርስቶስ ትበልጣለች። ከጻድቃን ከመላእክት ይበልጣሉ እንግዶቻችሁ። አሁን እነዚህን ትታችሁ ከዚያ እነዚያ ልትጠቀሙ፣ ኧረ ተው ክርስቲያኖች እወቁ። እግዚአብሔር በእውነት ለሁላችን ማስተዋሉን ያደለን እዩ ክርስቲያኖች። ስለዚህ እዚህ የምንመጣ ከነዚህ ቅዱሳንና ከመላእክት ጋር አንድ ሆነን ለመሰራት ነው። ክርስቶስ ሊያዋህደን ሊያስታርቀን ወደ ቅድስት ቤተ ክርስቲያን ሊጨምረን እና ቅድም ባልኳችሁ የጸሎተ ባስልዮስ ላይ ለምን ልቡናህን ከአንዱ ሀገር ወደ አንዱ ሀገር ታንከራትተዋለህ ካለ በኋላ መርዓዊ ሰማያዊ ክርስቶስ በመጣ ጊዜ ቤተ ክርስቲያን ደጆቿን ትከፍትለታለች፣ ትመግበዋለችም። አንተን ግን ደጆቿን ትዘጋብሃለች፣ ባዕድ በመካከሏ አይገኝምና ይላል። ይሄ ማስጠንቀቂያ ነው። ልብህን ሰብስብ፣ እግርህንም ሰብስብ፣ ልብህንም ሰብስብ፣ ቀጥ በል። ክርስቶስ ይመጣል፣ ቤተ ክርስቲያንን ይመግባታል፣ እሷም በምስጋናዋ ታገለግለዋለች፣ ትገዛለታለች። አንተ ልብህን ልብሽን ወደዚያ ወደዚህ ወደ ቤት ወደ ጉዳይ የምታደርገው ከሆነ ይኸው ቤተ ክርስቲያን ውስጥ አለህ፣ ቆመሃል፣ ቁመሻል። መንፈስ ቅዱስ ግን ከቅዱሳን ኅብረት ይለይሻል፣ ትወጣለህ። እንደዚህ ከመሆን አምላካችን እግዚአብሔር በቸርነቱ ይጠብቀን። በእውነት ይኸው ከመንጋው በጉ ጠፋ ማለት እያስቀደስን እዚሁ ቆመን በልቡናችን ምክንያት ግን ከቅድስት ቤተ ክርስቲያን መንጋ እንወጣለን። ይህ ቄሱን ሊጨምር ይችላል፣ ቀዳሹንም ሳይቀር በነገር ዲያቆናቱንም ይጨምራል። የሚጸለየውን የማይሰማው ከሆነ እንዲሁ ለመጨረስ ብቻ ዝም ብሎ እያውደፈደፈ የሚሄድ እሱ ከቅድስት ቤተ ክርስቲያን ውጭ ነው። የምንም ጥርጥር የለው። አይ አንተ ልብሰ ተክህኖ ለብሰሃል ቀዳሽ ነህ ብሎ አያፍረውም። ቢፈልግ በመላእክት ለእውነተኞቹ ተነሳህን አያጣን እሱ ያቀብለዋል፣ ያጸድቃቸዋል፣ ያዋህድላቸዋል። የሚጸለየውን የማያውቀው ካህንም ቢሆን አያፍረውም ክርስቶስ። መንፈስ ቅዱስ ለይቶ ይተወዋል፣ ከመንጋው ያወጣዋል። እየቆረበ እያቆረበ የማይዋሃድ ይኖራል። ለዚህ ነው መጽሐፋችን ሲናገር ካህናቱ በቅተው ተዘጋጅተው ሕሊናቸውን ሰብስበው ምዕመናኑ ካልበቁ ካልተዘጋጁ የምዕመናኑን ለካህናቱ ያደርግላቸዋል። ምዕመናኑ በቅተው ካህናቱ ካልበቁ ደግሞ የካህናቱን ለምዕመን ያደርገዋል። ሁለቱም ካልበቁ በበረሃ ላለ ባህታዊ ይሰጠዋል ነው። ይሄ ይደረጋል፣ ቀልድ አይደለም። እንዲሁ ለማስከበር የተነገረ አይደለም። ከሰውነታችን በሜንጦ ይጎትተዋል ማለት አይደለም። ጸጋውን ነስቶ መዋሃዱን ያስቀርበታል ማለት ነው። እግዚአብሔር ማስተዋሉን ለሁላችን ያድለን እና ቅዳሴ ጊዜ ማለት ከመንጋው ውስጥ ሆነን የምንጠፋበት ነው። በነገራችን ላይ ክርስቲያኖች ሌላ ስራ ነው። እዩት፣ የኛ ክርስቲያን እውነት ለመናገር እንደው መጥቶ መሄዱ ምናልባት ሙዳየ መጽዋት መስጠቱ ተስፋ ካልሆነ በቀር ብዙውን ሰው ለጽድቅ አላዘጋጀ ነው። ምንም ለጽድቅ የሚሆን አቋቋም፣ አመጣጥ፣ አመላለስ የለንም። እንዲሁ ትርምስ ነው። መድኃኔ ዓለም ክርስቶስ ይቅር ይበለን። ለዚያ ነው አሁን ቅዳሴው ላይ ስትሰሙት ለምሳሌ ወደ መጨረሻው ሊያልቅ ሲል ዲያቆኑ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ ይላል። በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት? ዝቅ ዝቅ አድርጉት ሲል ካህኑ ይለምንልናል። አቤቱ የቀደመ በደላቸውን ትተህ ጌታ ሆይ ወደ ቅድስት ቤተ ክርስቲያን ጨምራቸው አንድ አድርጋቸው ይላል። ክርስቶስ ወደ ቤተ ክርስቲያን ይጨምረን። ቤተ ክርስቲያን ውስጥ እኮ ነው ያለነው፣ አጸዱ ውስጥ ነው ያለነው፣ ቅዳሴ ውስጥ ነው ያለነው። ግን በመንፈስ ቅዱስ ከቅዱሳን ኅብረት መደመር ማዋሃድ ስለሆነ የቅዳሴው ዓላማው የካህኑ ጸሎት ጨምራቸው፣ አዋህዳቸው፣ ከጻድቃን ከሰማዕታት ጉባኤ ከመላእክት ማህበር አስገባቸው። እንዲያው እዛ ግብረ ሐዋርያትም ሊነበብ ሲል አቤቱ ወደ ምስጋና ማህበር አስገባቸው ይላል። በእውነቱ ወደ ምስጋና ማህበር፣ ይቺ ረቂቋ የቅዱሳን አንድነት ናት። ወደዚያ አስገባቸው ነው የሚለው። እግዚአብሔር ወደዚያች ጉባኤ ያስገባል። አሁን ወደዚያ የገቡ ሰዎች እንኳን ቤተ ክርስቲያን ውስጥ ሆነው ሊተራመሱ ይቅርና ሰው የሚተራመስበት ገበያ እንኳን ሄደው ወደ ሰማይ ደጅ ይገባሉ። ይገርማቸዋል። እንደ ስምዖን ሰፋይ ዓሣን ቅርጫት ሊሸጥ ሄዶ እሱ ከመላእክት ማህበር ገብቶ ይደነቃል። ሚካኤልን ያየዋል፣ ገብርኤልን ያየዋል። ሚካኤልኑ የዐቢ ወሚመ ገብርኤል፣ ማን ይበልጣል? ሚካኤል ይበልጣል፣ ገብርኤል ይበልጣል እያለ ተመስጧል። ሰዎች መጥተው ይጎተጉቱታል። ባለ ቅርጫት፣ ባለ ቅርጫት ስንት ነው? አይሰማቸውም። የት ገብቶ? ሰማይ ገብቶ። ገበያ ላይ ሰማይ የሚገባ ሰው አለ። እኛ ቤተ ክርስቲያን ውስጥ ቆመን ገበያ እንገባለን። እግዚአብሔር ማስተዋሉን ያደለን ክርስቲያኖች። እዚህ ሆነን መመሰጥ ነው ያለብን። ሕሊናችን አይምሮችን መሰብሰብ ነው ያለበት። ቅድም እንዳልኳቸው አሁን ይሄ በጀርባው ያለው ወሬ ማሳሰቢያ እየተሰጠ እንኳን አይሰሙም። ይገርመኛል። ማውራት ነው፣ መለፍለፍ ነው። እንዲሁ አፋችንን ምኑ እንደከፈተው። ኧረ እግዚአብሔር ማስተዋሉን ያደለን በእውነት እግዚአብሔር ልቡና ይስጠን። ያው በጉ ጠፋ የሚለው በዚህ ምክንያት ነው። በጉ በሁለት ፍላጎቶቹ ነው የሚጠፋ። በስጋ ፍላጎት ቅድም ነግሬያቸዋለሁ። እንስሳ ነው የሚያስበው ስለሚበላው፣ ሁለተኛ ስለ ሩካቤ ነው የሚያስበው። እንስሳ ሌላ ሀሳብ የለበት። አሁን እኛም እንደዛ እንደ እንስሳ ነን። እዚህ ቤተ ክርስቲያን መተን ስለሚበላ ስለሚጠጣ፣ ስለ ገንዘብ እግዚአብሔር ይህን አድርግልኝ፣ ይህን ስጥ፣ ይህን በዚህ፣ ይሄ እኮ የበግ ጥያቄ ነው ክርስቲያኖች። ቤተ ክርስቲያን መጥቶ ማረኝ፣ ይቅር በለኝ፣ ወደ ቅዱሳን ኅብረት ደምረኝ፣ አስገባኝ፣ ያንን መች ከለከልን? የሚበላውን አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል የተባለ ይጨመራል። እኛ የእግዚአብሔርን ቃል ካመንበት ቤተ ክርስቲያን መጥተን ስለ ምግብ ለምን እንጠይቀዋለን? በእውነት እንደ እንስሳ፣ እንስሳ እንዳልኳችሁ ፍላጎት፣ እኛም አሁን ፍላጎታችንን ነው የምንከተለው። ያ ነው የእንስሳ ሆኖ መጥፋት፣ በግ ሆኖ መጥፋት ማለት ክርስቲያን ሆኖ ግን በእንስሳው ፍላጎት፣ በእንስሳዊ ፍላጎት፣ በሚበላ፣ በሚጠጣ፣ በሚለበስ፣ ልክ ነው። ኑሮው አስጨናቂ ነው። አስጨናቂ የሆነው ረድኤተ እግዚአብሔር ስለተለየን ነው። ብንታረቅ እኮ አያስጨንቅም ነበር ክርስቲያኖች። ታውቃላችሁ፣ አሁን ዛሬ እመቤታችን በዓል ነው። እመቤታችን በሕይወቷ የራሷ ቤት የሚባል ኖሯት እንደማያውቅ ታውቃላችሁ። እመቤታችን ቤት ኖሯት አያውቅም።